አሽሩካ ቻናል።
አሽሩካ ቻናል። ፍቅር ማለት በምትወደው ሰው ነፍስ ውስጥ ራስህን መግደል ነው። ሰላም ሰላም፣ እንደምን ከረማችሁልኝ? ይህ እየተዝናናችሁ የምትማሩበት አሽሩካ ቻናል ነው። መረዳዳት ሐሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም ሐሳባችሁን ለሰዎች ማጋራት አትርሱ። ይህ ከመጽሐፍት የተሰኘው ዘውትር እሁድ የሚቀርብላችሁ ዝግጅቴ ነው። ለዛሬ ጥበብ 1 2 3 4 ስብስብ ስራዎች ቅጽ 1 አራተኛ እትም ከጲላጦስ ወይም ኃይለ ጊዮርጊስ ማሞ የተጻፈ ቀንጭቤ አቀርብላችኋለሁ። መልካም ቆይታ። ለብዙዎቻችን ሚስጥር የሆነው ፍቅር ከሰው ልጆች የሕይወት ልምምዶች ውስጥ አስደናቂውና አይረሴው ነገር ቢሆንም ሊያጠኑት የወደዱ ግን እጅግ ጥቂቶች ሆነው ተገኝተዋል። ስለ ፍቅር አመጣጥና እድገት በየሰው ሕይወት ውስጥ በሚደንቅ ስነ ጽሑፋዊ አገላለጽ ሲቀርብና ሲያስደንቀን ኖሯል። ፍቅር በታላላቅ ደራሲያን ብዕር ተጽፏል። በታላላቅ ድራማዎች ላይ ተሰርቷል። ባለቅኔዎችም ተቀኝተውታል። ነገር ግን ፍቅር ምንድን ነው የሚለውን ጥያቄ መልስ አገኘሁለት በማለት ለመጻፍም ሆነ ለመናገር የደፈረ አልተገኘም። አንድ ወንድ አንዲትን ሴት ያፈቅራል። ይህንን የተለመደና በሰው ልጆች ሕይወት ውስጥ የሚከሰት ስሜት ተራ ክስተት አድርጎ ማለፍ የፍቅርን ኃያልነት እንደማሳነስ ተደርጎ ይቆጠራል። የፍቅርን ኃያልነት ጠበሉን የተቋደሱ ሁሉ ሲመሰክሩ ፍቅር ከሕይወት ጡት ውስጥ እንደሚፈልቅ ወተት አድርገን እንውሰደው ይላሉ። የፍልስፍናው ጎራ ሰዎችን በዚህ ይስማማሉ። ሕፃን ልጅ የእናቱን ጡት ሲመለከት የሚሰማውን ደስታ ያህል በወጣትነት ዘመንም በሴቷ ላይ የሚያየው ቁንጅና እንዲሁ ያደርገዋል። ዳሩ ቁንጅናውን የፍቅሩ ምክንያት አድርጎ መውሰድም የሚከብድ ነው። ምክንያቱም ቁንጅና ፍቅርን ከሚፈጥረው በላይ ፍቅር ቁንጅናን ይፈጥራልና። ፍቅር ሙሉነትን የመፈለጊያው መንገድ ነው። ፕሌቶ በሲምፖዚየም ውስጥ እንደሚነግረን "The desire and pursuit of whole is called love" ይላል። እንግዲህ የሰው ልጅ ካለማፍቀሩ ባሻገር እንደ ግማሽ ፍጡር እንወስደው ዘንድ ግድ የሚለን ትንታኔ ይመስላል። ሁለቱ ፍጡራን በአንድ አካል ውስጥ አብረው የኖሩበት ዘመን ነበር። በዚያ ዘመን የነበረው አካላዊ አንድነታቸው አንዳቸው አንዳቸውን ከማፍቀር ውጭ ሌላ አማራጭ የሰጣቸው አልነበረም። ነገር ግን አምላካዊ ቁጣ በእነሱ ዘንድ ሲገለጥ ለሁለት ከፋፍሎ ጣላቸው። ይህን የተከፈለ ማንነታቸውን እስከ ዛሬ እየፈለጉ ይገኛሉ። ፍለጋው ደግሞ ፍቅር ተባለ። ዳሩ በዚህ ፍለጋ ተሳክቶለት ትክክለኛ ክፋዩን ያገኘ የለም። እንደመሰለው፣ እንደመሰላት፣ እንደመሰለን እናፈቅራለን። በትክክል የፍቅራችንን ክፋይ ያገኘን መስሎን በፍቅር የደከምንባቸውን ጊዜያት መለስ ብለን ተመልክተን ደግሞ መሳሳታችንን ስንረዳ መለያየትን በየቦታው ተክተን ወደ ሌላው የፍለጋ ጉዞ እንሰማራለን። ይህንኑ ፍለጋ ከሕይወት ሰንሰለት አንጻር እንመረምረው ዘንድ የግድ ይለናልና በእያንዳንዳችን ሕይወት ውስጥ የፍቅር ተክል እንዴት እንደሚበቅል እንመርምር። አርስቶትል ሲመክረን ስለ አንዳች ነገር መረዳቱ ይኖር ዘንድ ጅማሬውና እድገቱን አጥብቀ መርምረው አይደለም የሚለን? ከሕፃንነት ዘመናችን ጀምሮ ያለንን ስሜት ስናጤነው ምናልባት አንዳች ነገር ከኋለኛው ፍቅር ጋር የሚያገናኘው ነገር ይኖር ይሆን በማለት እንጠይቃለን። ሳይኮአናሊስቱ ፍሮይድ ስለዚህ ጉዳይ አንድ ሐሳብ መጣለትና መርምሬ ያገኘሁት በማለት መልሱን ሲያስቀምጥ በትክክል እያለን ነው። ሕፃን ልጅ ከጡት መጥባትና ጣቱን ከመመጥመጥ ጋር አብሮ ስጋዊ ፍላጎትን፣ ፍትወትን እያሳደገ እንደሚመጣ ይነግረናል። ይሁንና ይህ አይነቱ ትወራ ከእውነታው ጋር የተራራቀ እንደሚሆን ደግሞ የሚናገሩ አሉ። እንደ ፍሮይድ እምነት የሰው ልጅ በሕፃንነቱ ወራት ስለ ወንድነቱ አለያም ስለ ሴትነቱ የሚያስብበት ጊዜ የለውም። ሁለቱም ግን ለጥቂት ጊዜ አብረው ማደግ ሲጀምሩ አንዳቸው በሌላው ውስጥ የሌላቸውን ነገር ማየትና መረዳት ይጀምራሉ። አንዱ ለአንዱ ሚስጥር እየሆነ መምጣት ይጀምራል። ይህ ሚስጢር ደግሞ በሁለቱ ጾታዎች መካከል መተፋፈርና መሳሳብን ይፈጥራል። ነገር ግን አንድ ሕፃን ለአቅመ አዳም ወይም ለአቅመ ሔዋን ከመድረሱ በፊት በውስጡ የተለየ ሐሳብ ቢፈጥር ወንዱ ከእናቱ ጋር፣ ሴቷ ደግሞ ከአባቷ ጋር በሚኖራቸው የፍቅር ግንኙነት ላይ ተመስርቶ የተንጸባረቀ ተደርጎ ሊወሰድ እንደሚገባ አስምሮበታል። የፍቅር ፈላስፋ የሚባለው ፕሌቶ ሲናገር ፍቅር ያልነካው እሱ በጨለማ ውስጥ እንደሚጓዝ ፍጡር ነው ብሎ ነበር። እንደ ላፕላ አይነቱ ታላቅ ሳይንቲስት ይህን እውነታ የተረዳ ይመስላል።
በመጨረሻ የዕድሜ ቀኑ በአልጋው ላይ ተኝቶ ሲያጣጥር ወዳጆቹ ስለ እውቀቱና ግኝቶቹ እያነሱ ሲያሞካሹት ቢሰማ ከአልጋው ጭንቅላቱን አቅንቶ "ወዳጆቼ፣ ስለ ብዙዎቹ ግኝቶቼ ስትናገሩ ሰማኋችሁ፣ ነገር ግን ያላገኘሁትን ፍቅርስ ምነው ዘነጋችሁት?" ብሏቸዋል። ወደ ተነሳንበት ሐሳብ ስንመለስ ከወንዱ ይልቅ የሴቷ የፍቅር አመለካከት ለየት ያለ መልክ ይዞ እናገኘዋለን። እንዲያውም ሴቷ በፍቅር ረገድ ከወንዱ ይልቅ ብልጥ የመሆን አዝማሚያ በስፋት ይስተዋልባታል። ሴቷ ከስጋዊ ደስታ ይልቅ የውበቷ መደነቅና የፍላጎቶቿ አትኩሮት ማግኘት እንዲሁም ከሁሉም በላይ መፈለጓን ማወቋ ከምንም በላይ የሚያስደስታትና እርካታ የምታገኝበት ጉዳይ ነው። ለሴት ልጅ መፈለጓ በራሱ በቂዋ ነው። ለዚህም ነው ቶማስ ሃርዲ Jude the Obscure በሚለው መጽሐፉ ሴትን ሲገልጻት ሴት ልጅ ከመፈቀሯ ጋር ፍቅር በመውደቋ ስለ ፍቅር ከዚያ የላቀ አስተሳሰብ ኖሯት አያውቅም ብሏል። ይሁንና በፍቅር ውስጥ ደግሞ መንፈሳዊ ቅመም መኖሩ የብዙዎች እምነት ነው። ይሄ የፍቅር ቅመም ስለ ስጋ አንዳች የሚያስበው ነገር የለውም። እንዲህ አይነቱ ፍቅርም ከወንዶች ይልቅ በሴቶች ላይ እንደሚበረታ ይነገራል። የሴትን ልብ አጥንተን ደረስንበት የሚሉ ተመራማሪዎች እንደሚነግሩን ሴት ልጅ ፍቅሯ ከስጋዊ ስሜት ይልቅ ወደ እናትነቱ የሚያደላ ነው ይላሉ። ሶምበርስ የተባለው ምሁር The Sexual Life of Woman በሚለው መጽሐፉ ያሰፈረው እንመልከት። በሴት ልብ ውስጥ ያለ ፍቅር በተፈጥሯዊ ባህሪው ሲጠና ከእናትነት ባህሪ ባለፈ የላቀ ስፍራ የሚሰጠው አይደለም። ሴቷን ወደ ወንዱ እንድትጠጋ የሚያደርጋት መሰረታዊው የተፈጥሮ ባህሪ ስጋዊ ፍላጎቷን ለማርካት ሳይሆን ደመነፍሳዊ ምርኮኛ የመሆን ተፈጥሮዋ ስለሚያስገድዳት ነው። አንድ እውነት ግን አለ። ሴቷ በፍቅር ጥበቧ ወንድን ልትበልጥ ትችላለች። ወንዱ ደግሞ በጓደኝነት ጥበብ ከእሷ የላቀ ነው። ለዚህም ይመስላል ወንድን ጓደኛ ልታደርገው ስትችል፣ ሴቷን ግን ከትውውቅ ባለፈ የምታደርጋት ነገር አይኖርም። ፍቅር በኦሾ እይታ ደግሞ እንዲህ ተገልጿል። ሰውን የግል ለማድረግ መሻት የውሸት ፍቅር ነው። ከእንዲህ አይነቱ ስሜት ቢያንስ ጥላቻ ይሻላል። በጥላቻ ውስጥ ውሸት የለም። ከዚያ በላይ ደግሞ ጥላቻ አንድ ቀን ፍቅር ሆኖ ሊቀየር ይችላል። የሰው ልጅ የግል የማድረግ ፍላጎት ግን ፈጽሞ ወደ ፍቅር ሊቀየር አይችልም። ፍቅር ማለት በምትወደው ሰው ነፍስ ውስጥ ራስህን መግደል ነው። ፍቅር ማለት ሞት ነው። የሚቻለን ያህል ጥልቅ በሆነ ሞት ውስጥ ትገባለህ። የምትሞተውም በምትወዳት ሴት ነፍስ ውስጥ ነው። ዕለት ዕለት ወደ ጥልቅ የነፍሷን ቦታ ትወሰዳለህ። ፍቅር ወደምታፈቅራት ሴት የነፍስ ቦታ የምታደርገው ዘላለማዊ ጉዞ ነው። ጉዞውም ማለቂያ የለውም። አንዲትን ሴት ስታፈቅራት በአንተ ሕይወት ውስጥ ከአንተ በላይ ዋጋ አላት። ፍቅር ማለት ያለምንም ቅድመ ሁኔታ መማረክ ማለት ነው። ምክንያቱም አንዳች ቅድመ ሁኔታ የምታስቀምጥለት ከሆነ ከምታፈቅረው ሰው በላይ ለራስህ ዋጋ ሰጥተሃል ማለት ነው። ራስህን ዋነኛው ጉዳይ አድርገህ በፍቅር ውስጥ ስትመለከት ተፈቃሪዋ መጠቀሚያ ሆነች፣ የፍላጎት ማርኪያ አደረሃት፣ በሌሎችም ዘንድ መደነቂያ ሆነች። መነሻው መድረሻውም አንተ ሆነሃል። ፍቅር ደግሞ መነሻው አንተ፣ መድረሻው ግን ተፈቃሪው ይሁን ይልሃል። በተፈቃሪው ውስጥ ትሟሟለህ፣ ትጠፋለህ። የመሞት ሂደትና ክስተት ነው። ለዚህም ነው ሰዎች ፍቅር የሚፈሩት። ስለ ፍቅር ልታወራ ልትዘፍን ትችላለህ፣ ነገር ግን የልብህ ጥልቅ ስሜት ቢመረመር ፍቅርን በመፍራት የተሞላ ነው። ስለ ፍቅር የምትቀኘው ቅኔ፣ የምታዜመው ዜማ ሁሉ የፍቅር ምትክ እንጂ በራሳቸው ፍቅር አይደሉም። በአጭሩ የምታፈቅረው ሳታፈቅር ነው። ፍቅር ደግሞ ያለ እሱ መኖር የማትችለው እጅግ አስፈላጊ ነገር ነው። ፍቅርህ እውነተኛ ካልሆነ ደግሞ ምትክ የሚሆነው ነገር ያስፈልግሃል። የእሱ ምትክ ደግሞ መሻት ሊሆን ይችላል። ቢያንስ መሻት በፍቅር ውስጥ ያለ አድርጎ እንዲሰማ ያደርጋል። የውሸት ፍቅር እንኳን ደስታን ይፈጥርልሃል። ፈጥኖም ሆኖ ዘግይቶ ግን ውሸት መሆኑን መረዳት አይቀርም። ያን ጊዜ የውሸት ፍቅርህን ወደ እውነተኛ ፍቅር መለወጥ አትችልም። አንድ የምትችለው ነገር ቢኖር ያፈቀርከውን ሰው መለወጥ ብቻ ይሆናል። ሁለቱ መንገዶች እነዚህ ናቸው። ያለህበት ፍቅር የውሸት መሆኑን ስትረዳ ራስህን መለወጥ ትችላለህ። ይህን የውሸት ፍቅር ጥለህ ወደ እውነተኛው አፍቃሪነት ትገባለህ። ሁለተኛው መንገድ ደግሞ ያፈቀርካትን ሴት መለወጥ ነው። በዚህ መንገድ ደግሞ አእምሮ የሚሰራው እንደምታታለል ሳይሆን እንደታለልክ ነው። ከራስህ በቀር ማንም ሊያታልል አይችልም። በአንዱ እየታለልክ አድርገህ ራስህን ስታስብ ያንን ነገር ለመታለልህ ኃላፊ እያደረግከው ነው።
እና ሚስትህን ቀይር፣ ባልሽን ቀይሪ፣ አስተማሪን ቀይር፣ አምላክህን ቀይር። ከቡድሃ ቤተ መቅደስ ወደ ማሃቪራ ቤተ መቅደስ ግባ። ሃይማኖትህን ቀይር፣ ጸሎትህን ቀይር፣ ወደ መስጊድ አትሂድ፣ ወደ ቤተ ክርስቲያንም እንዲሁ፣ ወይም አንዱን በአንዱ ቀይረው። ከዚያ በኋላ ደግሞ በቀየርከው ነገር ለጥቂት ጊዜ በፍቅር ትወድቃለህ። ከጥቂት ጊዜ በኋላ ደግሞ ውሸት መሆኑ ይታወቅሃል። ለምን ብትለኝ የሚያረካ አይሆንምና። በምታፈቅረው ሰው በኩል ችግር አለመኖሩን ብትረዳ እንኳን ወደ እውነተኛው ፍቅር ለመግባት ትፈራለህ። ፍቅር እንደ ሞት ያስፈራሃል። ሞትን የምትፈራ ከሆንክ ደግሞ ፍቅርን መፍራት አይቀርም። በሞት ውስጥ የሚሞተው ስጋ ብቻ ነው። ማንነት ግን እንደተጠበቀ ይኖራል። ለአንተ ከምንም በላይ አስፈላጊ ሆኖ የኖረው አእምሮህ ወደ ሌላ ሕይወት ይወሰዳል። ውስጣዊ ማንነት ግን አይቀየርም። ሞት የሚለውጠው የላይኛው ሽፋንህን ብቻ ነው። ስለዚህ ሞት ይህን ያህል ጥልቅ ነገር አይደለም። እንግዲህ ሞትን የምትፈራ ከሆነ እንዴት ወደ ፍቅር የመግባቱ ድፍረት ይኖርሃል? ምክንያቱም በፍቅር ውስጥ የሚሞተው የላይኛው ሽፋን ብቻ ሳይሆን ውስጥህም ነው። የሞት ፍርሃት የፍቅር ፍርሃት ሆነ። የፍቅር ፍርሃት ደግሞ የጥልቅ ሐሳብ ወይም የጸሎት ፍርሃትን አመጣ። እነዚህ ሶስት ነገሮች ተመሳሳይ ናቸው፦ ሞት፣ ፍቅርና ጥልቅ ሐሳብ። አፍቅረህ የማታውቅ ከሆነ መጸለይ አትችልም፣ ማሰላሰል አትችልም። አፍቅረህም ሆነ በጥልቅ ሐሳብ ውስጥ ገብተህ የማታውቅ ከሆነ ደግሞ የሞትን የተዋበ ልምምድ አታውቀውም ማለት ነው። ጽሑፉን ያቀረብኩላችሁ አሽሩካ ነኝ። ጥበብ 1 2 3 4 ስብስብ ስራዎች ቅጽ 1 አራተኛው እትም ከጲላጦስ ወይም ኃይለ ጊዮርጊስ ማሞ ምንጭ ያደረግኩት ጽሑፍ ነው። ጸሐፊውን እጅግ እናመሰግናለን። ስለተከታተላችሁ እጅግ አመሰግናለሁ። Like፣ share እና subscribe ማድረግ እንዳትዘነጉ። ዘውትር እሁድ ይህን ፕሮግራም ይከታተሉ። የይቅርታ ልብ ለሁላችን።